ከተፈጥሮ ሐይቆችና ወንዞች ብቻ በአመት እስከ 130 ሺህ ቶን አካባቢ ማምረት የሚያስችል አቅም እንዳለ።
በኢትዮጵያ ደረጃ ወደ 200 አይነት የአሳ ዝርያዎች፣ የተለያዩ የአሳ ዝርያዎች አሉ ተብሎ ሲባል ያ ጥናት የተጠናውና መረጃው የወጣው በዚሁ ማዕከል ነው ማለት ነው።
Oreochromis niloticus የሚባለው የአሳ የቆረሶ አይነት blue tilapia ከሚባለው ጋር ሲዳቀል 100% ወንድ እንደሚሆን ጥናቶች ያሳያሉ። ይሄኛው ክፍል green house ነው። እንደምታዩት ከፍተኛ ሙቀት ያለው ነው። አሳ ዝርያዎች ላይ የመኖ ሙከራ ነው በዋናነት እዚህ የምንሰራው ማለት ነው።
ጥራት ያለው ጫጩት፣ ተመሳሳይ batch እና disease free የሆነ quality seed produce ለማድረግ፣ ሁለተኛው ደግሞ genetically improved የሆኑ ዝርያዎችን ለማውጣት ይረዳናል ማለት ነው።
የዚህ አይነት ከ2000 በላይ ችግኞች፣ የቡና ችግኞች በደንብ ተላምዶ ምርት እየሰጠ ነው ማለት ነው። የአትክልት እርሻዎች አሉን፣ የዶሮ እርባታ አለን። ከአሳ የሚወጣውን ውሃ ለአትክልት እርሻው ይሆናል ማለት ነው። ከዶሮ የሚወጣው ፍግ ደግሞ ለአሳ ኩሬው ማልሚያ ይሆናል ማለት ነው። አልጌው እንዲያድግለት እና integrate ያደረገ ነው። ከዶሮ ያለው ኩስና እንትኑ ደግሞ ኮምፖስት በመስራት ለዚህ ለምታዩት ለቡና እንትን እንደ ማዳበሪያ ያገለግላል። ይሄ የምታዩት የቡና እርሻ ምንም አይነት ኬሚካል አንጠቀምም፣ organic ብቻ ነው። I think ያንን initiative ን በደንብ ተግብረን ለሌሎችም ምሳሌ በሚሆን መልኩ ሰርተነዋል ብዬ አስባለሁ። የኢትዮጵያ እምቅ የአሳ ሀብት በጣም ከፍተኛ ነው። በርካታ የውሃ አካላት ስላሉን፣ ሐይቆች፣ ወንዞች፣ ግድቦች ስላሉ በእነዚህ የውሃ አካላት በርካታ የአሳ ሀብት አለ።
በኢትዮጵያ ደረጃ ወደ 200 አይነት የአሳ ዝርያዎች፣ የተለያዩ የአሳ ዝርያዎች አሉ ተብሎ ሲባል ያ ጥናት የተጠናውና መረጃው የወጣው በዚሁ ማዕከል ነው ማለት ነው። በአመት ከወንዞችም ከግድቦችም ከተፈጥሮ ሐይቆችም ከትናንሽ ሐይቆችም አድርጎ ልታመርት ትችላለች የሚሉ መረጃዎች እየወጣ ያለው በእኛ ማዕከል ነው።
በቅርቡ በተደረጉ ጥናት ከተፈጥሮ ሐይቆችና ወንዞች ብቻ በአመት እስከ 130 ሺህ ቶን አካባቢ ማምረት የሚያስችል አቅም እንዳለ በጥናት ተረጋግጦ በቅርቡ በወጣው የ10 ዓመት የአሳ roadmap ወይም master plan ውስጥ እንደዚህ አይነት እንትን ያሳያል። በአሳ ግብርና ግን ከዚህ በተጨማሪ ትልልቅ ግድቦችና የውሃ አካላት ላይ ወይም ደግሞ በትንንሽ ኩሬዎች ጨምሮ በአመት እስከ ግማሽ ሚሊየን ድረስ ማምረት የሚያስችል አቅም እንዳለ ያሳያል። ከ400 እስከ 500 ሺህ ቶን ማለት ነው።
አሳም በሰው ሰራሽ ዘዴ ማስፈልፈል ስለሚያስፈልግ ይህ አሁን የምንገኝበት ክፍል የአሳ ማስፈልፈያ ክፍል ነው ማለት ነው። አሁን እዚህ ጋር እንደምታዩት ይሄ የምናየው የቆሮሶ ወይም ደግሞ Nile tilapia የምትባለውን የአሳ ዝርያ የምናስፈለፍልበት ዘዴ ነው ማለት ነው። እዚህ ጋር የምናየው ከላይ እዚህ ጋር McDonald jar የሚባል አለ። እዚህ ጋር ካፏ የሰበሰብነውን የእንቁላሏን አምጥተን እዚህ እናስፈለፍላለን ማለት ነው። ይህን ለማስፈልፈል ምናልባት እንደ ሙቀቱ አይነት ከ4 እስከ 6 ቀን ሊፈጅ ይችላል። ዋና ዓላማው የ hatchery ወይም የአሳ ማስፈልፈል ክፍሉ ዋና ዓላማው ምንድን ነው? አንደኛ ጫጩትን በጥራት ያለው ጫጩት ተመሳሳይ batch እና disease free የሆነ quality seed produce ለማድረግ፣ ሁለተኛው ደግሞ genetically improved የሆኑ ዝርያዎችን ለማውጣት ይረዳናል ማለት ነው። ሌላኛው ሶስተኛው ምናልባት ከ wild ከተፈጥሮ ሐይቅ ጫጩቶችን ከመሰብሰብ ይልቅስ ይሄ በሰው ሰራሽ ዘዴ በሚፈለገው ወቅት የሚፈለገውን መጠን ያክል የአሳ ጫጩት ለማቅረብ ይረዳናል ማለት ነው። የ African catfish ወይም አምባዛ የምንለውንና common carp ወይም ዱባ የሚባሉ የአሳ ዝርያዎች ጫጩት እናገኝ ብንል ልንጠብቅ በተፈጥሮ ሐይቅ ሊራቡ የሚችሉት በዓመት አንድ ጊዜ ነው። በ hatchery ሲሆን ግን አመቱን ሙሉ ማስፈልፈል እንችላለን ማለት ነው። ለዛ ይረዳናል ማለት ነው። የሚረዳን ምንድን ነው? በአመቱ ሙሉ ማስፈልፈል እንችላለን። ተመሳሳይ ዝርያ፣ I mean ተመሳሳይ batch ጫጩት ማግኘት እንችላለን። Disease free የሆነ quality የሆነ seed produce ማድረግ እንችላለን ማለት ነው።
ሁሉም ተፈልፍለው ያለቁትን ወደሚቀጥለው unit በማስገባት ከ1 ወር እስከ 2 ወር እንደ ዝርያው በዚህኛው unit እንዲያድጉ ይደረጋል ማለት ነው። ለአርሶ አደር ከመሰራጨታቸው በፊት ወይም ለአርሶ አደር ብቻ ሳይሆን ለተቋማትም አንዳንዴ ተቋማት ይጠይቃሉ። አዳዲስ ለተሰሩ ግድቦች ጫጩት እንዲጨመር ለእነሱ የተባዙም ከሆነ እስከ 2 ወር ድረስ maximum ይቆያሉ፣ fingerling stage እስኪደርሱ። Larvae፣ ከዛ fry stage፣ ከዛ fingerling stage ማለት የጣታችን size እስከሚደርሱ ይቆያሉ። ከዛ በኋላ dispatch ማድረግ ወይም ማሰራጨት ይቻላል ማለት። እዚህ ጋር የምናየው ደግሞ carp ወይም ደግሞ በተለምዶ ዱባ እያልን አንዳንድ አካባቢ የምንጠራው የማባዣ ወይ ደግሞ የማስፈልፈያ facility ነው ከዚህ ያለው ማለት ነው። እና ይሄ facility ቅድም እንደጠቆምኩት ምንድን ነው፣ ከውጭ በቅርቡ ያስገባነው፣ ከኒዘርላንድ ያስገባነው state of the art የተባለ ብቸኛ በእኛ አገር ውስጥ ያለ የአሳ ማባዣ ወይም indoor hatchery facility ነው ማለት ነው። ለአሁኑ ያለው በእኛ አገር ከዚህ ማዕከል ብቻ ነው። በዚህ ክፍል ውስጥ የዝርያ ማሻሻያ ስራ እንሰራለን። ለምሳሌ እዚህ ጋር እንደምታየው ሸበሌ hybrid ይላል። ሁለት የተለያዩ የቆረሶ ዝርያዎችን በማዳቀል ወይም ደግሞ hybrid በማድረግ የተሻለ፣ ለምሳሌ ቆረሶ አንዱ በ aquaculture ከፍተኛ ችግሩ ምንድን ነው? በአጭር ጊዜ ቶሎ ቶሎ እየተራባ በትንሽ የውሃ አካል ውስጥ ብዙ ጫጭት ስለሚሞላው እድገቱ ፈጣን እንዳይሆን ያደርገዋል። ምግብ ስለሚሻሙ ማለት ነው። Stunted የሆነ growth እንዲኖር ያደርጋል። ስለዚህ ያ እንዳይሆን ምንድን ነው የሚደረገው? ወንዱን ብቻ ነጥሎ ማሳደግ ማለት ነው። እርባታ እንዳይኖር ማለት ነው። ለእርባታ የሚሆነው energy ለ growth እንዲጠቀመው ማለት ነው።
ሁለት ዋና ዋና objective ኦች ይኖሩታል። አንደኛው የተጣራና ጥራት ያለውና በቂ ጫጩት ለሚፈለገው የአካል ክፍል ወይም ለገበሬውም ሊሆን ለባለሀብቱም ሊሆን ይችላል። ማንኛውም ለመጣ አካል በመጣበት site መርጠንለት ውሃ ጥራቱን ተከታትለንለት ጫጩት የምናቀርብበት ዘዴ ነው። አሁን ዘመኑ ባመጣው አሁን የሌማት ትሩፋት በሚባልም አሁን በአዲስ አበባ ዙሪያ የሚደረጉ የአሳ ግብርና የከተማ አሳ ግብርና ስራዎች ጫጩት በዋናነት ቆረሶም በለው ሌሎች የአሳ ዝርያዎች የሚሰራጨው ከዚሁ ከብሔራዊ አሳ እና የውሃ ውስጥ ምርምር ማዕከል ነው ማለት ነው። ጫጩት በሚፈልጉበት ጊዜ ህጋዊ ደብዳቤ ይዘው እስከመጡ ድረስ የቆረሶም ሆነ የሌሎች የአሳ ዝርያዎችን deliver የሚያደርግና የሚያቀርብ ያለ በአገር አቀፍ ደረጃ ማለት ነው። ይሄ ነው ማለት ነው። እንደ አገር በአገራት ደረጃ በ national level ቆረሶን፣ አምባዛ ወይም ደግሞ African catfish እና carp የሚባሉትን እነዚህ commercial ለአሳ ግብርና ይሆናሉ የሚባሉትን በጫጩት ደረጃ እያቀረበ ያለ እየሰጠ ያለ ይህው ማዕከል ነው ማለት ነው። በሌማት ትሩፋት ተብሎ አሁን በአገር ደረጃ በአዲስ አበባና አዲስ አበባ ዙሪያ ሸገርን ጨምሮ ብዙ አሁን የአሳ ኩሬዎች እየተገነቡ ነው ያሉት ብዙ initiative ኦች ስላሉ ማለት ነው። በአብዛኛው ማለት 100% ማለት እችላለሁ ጫጩቱም እየተወሰደ ያለው ወይም ደግሞ እየተሰራጨ ያለው ከዚሁ ከብሔራዊ እና የአሳ ውስጥ ሕይወት ምርምር ማዕከል ነው ማለት ነው። ለአሳ ግብርና ስራ የምንጠቀማቸው የአሳ ዝርያዎች እኛ በማዕከል ደረጃ ያሉ አምስት ናቸው። ከአምስቱ ውስጥ ለመበላት ብለን ወይ ደግሞ ለአሳ ግብርናው እንዲውሉ ብለን የምናሰራጫቸው ሶስቱን ነው። አንደኛው ቲላፒያ ነው። ቲላፒያ fast growth rate አለው። Consumer preference አለው። ህብረተሰቡ የተሻለ የመመገብ ምርጫው አሁን ለምሳሌ ስትመገብ ምርጫም አንድ consider ስለሚደረግ ቲላፒያ ነች። ሁለተኛው አምባዛ የምንለው ወይም ደግሞ African catfish የምንለው የአሳ ዝርያ ነው ማለት ነው። ሶስተኛው common carp ወይም ደግሞ በተለያየ አካባቢ የተለያየ ስም ሊኖረው ይችላል፣ ግን ዱባ የሚባሉ የአሳ ዝርያዎችን ነው እያሰራጭን ያለ ነው። ለምሳሌ ደጋ ከሆነ ሃይላንድ አካባቢ ከሆነ በአብዛኛው suggest የምናደርገው አምባዛን I mean common carp ን ነው የምናሰራጨው ማለት ነው። የጌጥ አሳዎችም አሉ። እንደገና tilapia zilli የሚባሉ ሌሎች ተጨማሪ የአሳ ዝርያዎችም አሉ። 200 አይነት የአሳ ዝርያ ቢኖረንም 200 አይነት የአሳ ዝርያ በአሳ ግብርና ልናረባው አንችልም። በአመጋገብ፣ በአረባብ፣ location ኑ የት ነው የሚኖረው የሚለው ብዙ ነገር ስለሚጠይቅ በሀገር ደረጃ ለምሳሌ ወደ ጫሞ አርባ ምንጭ ማለት ነው ወይም ጋምቤላ ብትሄድ ወይም ቱርካና ብትሄድ Nile perch የሚባል የአሳ ዝርያ በቁመቱ ግዙፍ የሆነ ስጋው ጥሩ የሆነ ጣፋጭ የሆነ የአሳ ዝርያ አለ። እሱን በአሳ ግብርና ልትሰራው አትችልም።
ሸበሌ ዋቢ ሸበሌ ወንዝ ጋር የሚገኝ የቆረሶ አይነት ነው። Oreochromis spilonotus ይባላል። እሱን ከ Oreochromis niloticus ወይም ደግሞ የናይል tilapia ከሚባለው ጋር በማዳቀል እስካሁን በሰራናቸው ሙከራ እስከ 75% ድረስ male እንደሚያስገኝ፣ male የሆነ ጫጩት ማስፈልፈል እንደሚቻል አይተናል። ከቤት ውጭ የሆነ አሳ የምናባዛባቸው ኩሬዎች ናቸው። እንደምታዩት እንትናቸው ከአፈር የተዘጋጀ ወይም earthen ponds ናቸው። የላይኞቹ concrete ponds ናቸው። እነዚህ በብዛት በአርሶ አደር ደረጃ መሰራት የሚችሉ ዝም ብሎ መሬቱ ብቻ ተቆፍሮ የተዘጋጀ ኩሬዎች ናቸው ማለት ነው። ቆረሶ፣ አምባዛ እና ሁለት አይነት carp፣ በአጠቃላይ አራት አሳ ዝርያዎችን እናባዛለን ማለት ነው። እዚህ ኩሬዎች ላይ የምታየው በገመድ የተወጠረው እንትን በዋናነት እነዚህ አሳዎችን የሚያጠቁ ወፎች አሉ። ለነሱ እንደ መከላከያ የተዘጋጀ ነው። ወፎች በተለይ ይሄ fish eagle የሚባለው ከርቀት ተመልክቶ ኩሬው ውስጥ ሁሉ ገብቶ አውጥቶ ስለሚወስዳቸው ይሄ በተወሰነ መልኩ ይከላከላል ማለት ነው። በ green house ውስጥ ያለው የ tank system ነው። በዋናነት እዚህ ክፍል ውስጥ የምንሰራው የአሳ መኖ ሙከራና የተለያየ ዝርያዎችን፣ ለምሳሌ ቆረሶን ብንወስድ በቆረሶ ውስጥ የተለያዩ strain ኦች አሉ። የትኛው strain የተሻለ እድገት ያሳያል የሚለውን የምንሰራበት የሙከራ facility ያችን ነው ማለት ነው። በ green house መሆኑ ደግሞ ሙቀቱ እንዲጨምር ያደርገዋል። ሙቀቱ ሲጨምር ለሞቃት አካባቢ ተስማሚ የሆነ የአሳ ዝርያዎች ላይ ነው የምንሰራው ማለት ነው። እነዚህ የምርምር ኩሬዎች ናቸው። መጠናቸው እንደምታየው ይለያያል። የውሃ color ኣቸውም ይለያያል። የውሃ color ኣቸው የተለያየበት ምክንያት በውስጣቸው የያዙት የአልጌ አይነት ስለሚለያይ ነው። Green algae በብዛት ያለባቸው green ይሆናሉ። ወይም ደግሞ nutrient መጠኑ፣ የውሃው የ nutrient መጠን ከፍተኛ ሲሆን አልጌው ስለሚያድግ ማለት ነው። እዚህ ጋር የምታያቸው ደግሞ ቀላ ያሉ የኩሬ እንትኖች አሉ። የውሃው እንትን ትንሽ ወደ ቀይነት የተቀየረ ወደ አፈር የሚመስል፣ ይሄ ደግሞ እዚህ ውስጥ የተጨመሩት የአሳ አይነቶች የ carp ዝርያ ስለሆኑ ነው። Carp አመጋገብ ባህሪው የኩሬው ወለል ላይ ያሉ ጭቃውን በመፈንቀል እዛ ውስጥ ያሉትን ነፍሳቶች ስለሚመገብ ሁሌ suspend ስለሚያደርገው ማለት ነው። Suspend ያደርገዋል፣ አፈሩ እንዳይረጋ ስለሚያደርገው ሁሌ turbid የሆነ ወይም ደፍረሳማ color ይኖረዋል ማለት ነው። በአጠቃላይ ግን እነዚህ ለምርምር፣ ለተለያዩ የምርምር የምንጠቀምባቸው ከኮንክሪት የተሰሩ pond ኦች ናቸው ማለት ነው።